ህይወታችንን የሚያጣፍጡ ነገሮች አሉ። ስትጠቀሚባቸው life ሽን interesting የሚያደርጉ ቅመሞች አሉ። እኔ በግሌ የምጠቀምባቸው፣ ህይወቴን ለማጣፈጥ ተጠቅሜባቸው የሰሩልኝን ነገሮች ነው። በምድር ላይ በጣም ደስተኛ ከሆኑ ሰዎች አንዱ እኔ ነኝ። ታውቂያለሽ፣ በጠዋት ማታ ደስተኛ ነኝ። በጣም በጣም ደስተኛ ነኝ። እና ደስተኛ የሚያደርጉኝ የሰሩልኝ ነገሮች የህይወት ማጣፈጫ ቅመሞች ነው የምንካፈለው። አንደኛው serenity ነው። በአብዛኛው ከ patience ጋር፣ ከትዕግስት ጋር ይያያዛል። መታገስ፣ ታግሰሽ ማሳለፍ፣ tolerate ማድረግ። አንዳንድ ጊዜ ታግሰሽው ሲያልፍ እንዴት ደስ ይላል። አንዳንድ ሁኔታዎችን በቃ ታግሰሽ፣ ለምሳሌ መልስ ልትሰጪ ብለሽ ብለሽ ስታልፊ እንዴት አይነት የሚሰማሽ የአሸናፊነት ድል። አሁን አንዳንድ ሰዎች ያጋጥሙሻል ሚዲያ ላይ ምናምን ዝም ብለው ተነስተው የሚወርዱብሽ እና መልስ መስጠት አቅቶሽ አይደለም፣ መናገር አቅቶሽ አይደለም፣ ግን እስቲ ልታገስቲ እና ታግሰሽ ያልፋል፣ አልፈሸዋል። በጣም ደስ ይላል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከቃለ መጠይቃቸው በጣም የማስታውሰውን አንድ ነገር፣ አንድ ቀን የእንትን ነበረ፣ ይሄ formal ሳይሆን ጋዜጠኛው ስለ ህይወታቸው ይጠይቃቸዋል። ስለ ባለቤታቸው፣ ስለ ኑሯቸው ምናምን ይጠይቃቸዋል። እንግዲህ መለስ ዜናዊ medical school ተማሪ ነበሩ። እኛ ትምህርት ቤት ነበሩ፣ ጥቁር አንበሳ። ድሮ ድሮ ከኛ በፊት ነው፣ በጣም senior ናቸው። ከዛ ወጥተው ነው፣ ከዛ ጦር ሜዳ አሳልፈዋል። ከዛ መጥተው ፕሬዚደንት ሆነዋል። ከዛ ጠቅላይ ሚኒስትር ሆነዋል። ጋዜጠኛው የጠየቃቸው ይሄን ሁሉ ያሳለፉትን ሰው ህይወት ምን አስተማረቾት ብሎ ጠየቃቸው። ህይወት ምን አስተማረቾት? ከዛ መለስ ዜናዊ በደንብ አሰቡና አንድ ቃል ነው ያሉት፣ ትዕግስት። ህይወት ምን አስተማረቾት? ከህይወት ምን ተማሩ? ትዕግስት። ይችን አልረሳትም። ከዛ ሁሉ life experience አንድ ነገር የተናገሩት ትዕግስት። ህይወት ምን አስተማረች? ትዕግስት። ስታልፊው በጣም ደስ ይላል። አሸንፈሽ ስታልፊ በጣም ደስ ይላል። አንዱ የትዕግስት ክፍል አንዳንዱን ነገር በቃ ንቀሽ ነው፣ ንቀሽ ማለፍ መቻል አለብሽ። ንቀሽው ልታልፊ ይገባል። ቦታ ልትሰጪው አይገባም። እና ንቆ ማለፍ፣ ያለ ምክንያት የሚጣላሽን ሰው ታስቢውና ትተሽው ታልፊያለሽ። አንድ ነገር ልንገርሽ ፍቅር፣ እኔና አንቺ ስንሰራ ከተናደድኩብሽ ስለማከብርሽ ነው። የምናደድብሽ ስለማከብርሽ ነው። እውነቴን ነው። ከተቆጣሁሽ ስለምወድሽ ነው። የምናደድብሽ ስላከበርኩሽ ነው። ከተቆጣሁሽ ስለምወድሽ ነው። አንዳንዱንማ እኔ አልናደድበትምም አልቆጣውምም ምንም አልለውም፣ ንቄ ነው የማልፈው። እንደዛ ነው። ግን እኔ በምወዳቸው ሰዎች ላይ ነው ከተናደድኩ የምናደደው፣ በማከብራቸው ሰዎች ላይ ነው የምቆጣው። ከአንቺ እንዴት አንቺ እኮ እንዲህ ነሽ፣ አንቺ እኮ እንዲህ ነሽ፣ value ሽ ከፍ ያለ እንዴት እንዲህ ታደርጊያለሽ ብዬ ነው እንጂ ከናኩኝማ ንቄ ምንም ምንም ቦታ የማልሰጣቸው፣ አንደኛ እግዚአብሔር ያላከበራቸው ከሆኑ፣ ከዛ ደግሞ ሊከበሩ ፈቃደኞች ካልሆኑ አልናደድባቸውም፣ አልቆጣባቸውም። አሁን ይሄ እየተከተሉ የሚሳደቡ ሰዎች አሉ አይደል? የት ምንም ምንም በይ ስለ ምንም ነገር አሁን እየተከተሉ ይጮሃሉ። አልናደድባቸውም፣ አልቆጣባቸውም፣ ቦታ አልሰጣቸውም፣ ዝም ብዬ ነው የማልፋቸው። እና ትዕግስት ግን dismiss ነው የምታደርጊው። ትዕግስት ሲኖርሽ ግን patience፣ መልስ ልትሰጪ ብለሽ፣ ልትናደጂ ብለሽ፣ ከዚያ የሆነ ነገር ልታረጊ ብለሽ ዝም ብለሽው ስታልፊው ስታሸንፊ ድል ታገኛለሽ። እና በጣም በጣም ትልቅ የህይወት ማጣፈጫ ነው። ሁለተኛው በጣም የረዳኝ simplicity የሚባል ቅመም ነው። Simplicity ወይም ነገሮችን ቀለል አድርጎ ማየት፣ ማቅለል ሳይሆን ቀለል አድርጎ ማየት፣ ራስን አለማካበድ፣ ራስን ዝም ብሎ አለመካብ፣ simple መሆን፣ simple መሆን። አሁን ስለ celebrities አንድ ቦታ ስናገር celebrities ከሚቸገሩበት፣ እነዚህ ታዋቂ ሰዎች ከሚቸገሩበት ነገር አንዱ self confinement የሚባል አለ። Self confinement ራሳቸው የሚፈጥሩት እስር ቤት አለ እና ምንድን ነው home arrest ይባላል፣ house arrest ይባላል። House arrest ውስጥ ይቀመጣሉ። ለምንድን ነው? ሊወጡ ሲሉ እንትን ይላሉ፣ ይጨነቃሉ። በቃ በጣም መዋብ አለባቸው፣ በጣም መልበስ አለባቸው፣ የህዝቡን expectation ያያሉ። ስለዚህ በጣም ካልዘነጡ መውጣት አይፈልጉም። ግሮሰሪ አይሄዱም፣ walk አያደርጉም፣ ሞል አይሄዱም፣ የትም አይሄዱም። ስለዚህ አሁን እየቀነሱ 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 ይመጡና ከዛ self confined ይሆናሉ፣ እንደ እስረኛ መኖር ይጀምራሉ። እኔ ራሴን ታዋቂ ነኝ ማለት አይደለም፣ ግን አንዱ ህይወቴን ያቀለልኩበት ነገር ራሴን simple አድርጌ ማየት ነው። ግሮሰሪ እሄዳለሁ። ግሮሰሪ አሁን እኔ ከቢሮ የታች ሸዋ ሱፐር ማርኬት አለች። በየቀኑ ሳልገባ እቀራለሁ? ገብቼ የምፈልጋትን ነገር pick አድርጌ፣ አንዲት ነገር ልትሆን ትችላለች። አሜሪካ ያለው እነዚህ ትላልቅ በጣም distinguished የሆኑ professional ነጮች ሆነው ግሮሰሪ ገብቶ ሁለት ድንችና ሁለት ሽንኩርት ገዝቶ ይወጣል። ትልቅ እንትን store ገብቶ፣ የ food store ገብቶ ሁለት ሽንኩርት ሁለት ድንች ገዝቶ ይወጣል። እኔ ግሮሰሪ እገባለሁ፣ እወጣለሁ። ስታልፊ ደግሞ ይሄ መንገድ ዳር ያሉ ግሮሰሪዎች አሉ ሰፈር ውስጥ፣ እሱ እንደዛ 1 ኪሎ ሎሚ ያቀብለኝ ይላሉ። 1 ኪሎ ቲማቲም አቀብለኝ ይላሉ። ሲጋራ አልጠየቁት አይደለም፣ ንጹህ ነገር ነው። ስለዚህ ምን ችግር አለ? ሰዎች ሊኖሩ ይችላሉ። እና ራሴን simple ማድረግን እለማመዳለሁ በ lifestyle። ስለዚህ በህዝቡ መካከል ነው የምመላለሰው። Walk አረጋለሁ። ሰላም ካሉኝ ሰላም እላለሁ። ሰልፊ ከተነሱ እንድች ብዬ ሰልፊ ተነስቼ እሄዳለሁ። That's okay። Simple ማድረግ ህይወትን ያጣፍጣል። ስልክ ሰዎች ሲደውሉ እኔ ጋ አላካብድባቸውም። ሰላም ማን ልበል ምናምን ምናምን አላቸው። Friendly ለመሆን እሞክራለሁ። Simple አድርጌ ራሴን አቀርባለሁ። ሳገኛቸው አላስጨንቃቸውም። በቃ simple ሆኜ ነው የማገኛቸው እና ራስን ቀለል አድርጎ መያዝ፣ lifestyle ሽ እንደዛ ስታደርጊ ጥሩ ነው። ሀብት ሲኖር እንኳን አንዳንድ በጣም ገንዘብ ያላቸው ሰዎች ቤት ስትሄጂ እራት ላይ እራት ይቀርባል አይደለም? ስድስት አይነት ወጥ ይቀርባል። አሁን ምን ያደርጋል ስድስት አይነት ወጥ? ቀለል ማድረግ፣ simple ማድረግ ይቻል ነበር። ዝም ብሎ ሽሮ፣ ጎመን እንደዚች ቅልል ማድረግ፣ lifestyle ማቅለል። ቤቱን በጣም ያከብዱትና ነጭ ምንጣፍ አነጥፈው ምናምን ይሉና ልጆች አሉ እዛ ቤት ውስጥ። ልጆቹ ሊጫወቱ ሲሉ ይቆጧቸዋል። እንዳታበላሽ፣ እሱ እንዳታደርጊ፣ እዛ ላይ እንዳትጽፊ፣ እዚህ ላይ እንዳትይ፣ ወይ ባይሆን ላስቲክ ይሸፍኑትና ምንጣፉን ልጆቹ መጫወት አለባቸው። ልጆቹ ዕቃ ሊሰብሩ ይችላሉ፣ ይስበሩ፣ ያጥፉ። እንደዛ መሆን አለበትና ቀለል ማድረግ ያስፈልጋል። ከዚሁ ጋር ተያይዞ simplicity ላይ sense of humor ያስፈልጋል። Sense of humor ማለት ነው። Sense of humor ማለት ሌሎችን ፈገግ እንዲሉ ማድረግ ብቻ አይደለም። እሱም አንድ sense of humor ነው። ግን ቀልድንም understand የማድረግ ችሎታ sense of humor ነው። አንቺ እየቀለድሽ እየቀለድሽ እንደሆነ የመለየት ችሎታም እሱም sense of humor ነው። ስለዚህ sense of humor ያስፈልጋል። Spice ነው፣ ቅመም ነው። በጣም serious አለመሆን፣ ከመጠን በላይ serious አለመሆን፣ እንደ ኩስትር አለማለት እና አንዳንዴ መቀለድ፣ መሳቅ። ባለፈው አንስተነዋል። እኔ መሳቅ እወዳለሁ። የ health benefit አለው። ለ brain ሽ ጥሩ ነው፣ ለሳምባሽ ጥሩ ነው፣ ለልብ አመታትሽ ጥሩ ነው። እና sense of humor አንዳንዴ መቀለድ፣ መጫወት፣ ጨዋ የሆኑ ቀልዶች አሉ እና እነሱም መቀለድ። ይሄ በህዝቡ መካከል ስትመላለሺ በነፃነት simple አድርገሽ ስትመላለሺ አንዱ ህይወትሽን የሚያቀልልሽ ነገር ነው። ራሴ ግን ካከበድኩት፣ ዶክተር ወዳጄነህ የሚባለውን ሰው የራሴ አክብጄው፣ ራሴ በጣም ትልቅ አድርጌው፣ በቃ እዛ ጋ መታየት የሌለበት፣ እዛ ጋ እንትን የሌለበት፣ በቃ ራሱን አክብዶ ሲደወልለት ተኮሳትሮ የሚያወራ፣ ሰው ሲያገኝ ሰው ተንቀጥቅጦ እንዲያወራው የሚፈልግ አይነት ሰው ካረኩኝ ግን እኔ ነኝ የምጨነቀው። የራሴን ህይወት አከብደዋለሁ። ስለዚህ አንድ የምጠቀምበት የህይወት ማጣፈጫ simplicity ነው፣ ወይም ቀለል አድርጎ ማየት ማለት ነው። ሶስተኛው በጣም እኔ በህይወቴ የረዳኝ ብዬ የማምነው፣ ሌሎችንም ይረዳል ብዬ የማምነው ሶስተኛው purity ነው። Purity ነው፣ ንጽህና ነው። ንጽህና ሲባል ያው physical purity አለ። ሁሉ ጊዜ ንጹህ መሆን፣ በቃ ጽድት ማለት። እኛ ሀገር መቼም ለሁሉ ሰው ያንን ማለት አትችይም፣ ግን ብዙ ችግር ስላለ የአኗኗር ችግር አለ፣ የውሃ ችግር አለ፣ ምናምን ብዙ ችግር አለ። ሲሳካ ግን ጽድት ማለት፣ ንጹህ መሆን። ከዛ ስትለምጂው፣ እኔ አሁን ከእንቅልፍ ተነሳው ቀጥታ የምገባው ቀዝቃዛ ሻወር ውስጥ ነው። ሙቅ ውሃ አልወድም። Cold shower ነው የምወደው። ቀዝቃዛ በጠዋት፣ ሌሊትም ሊሆን ይችላል። አዎ፣ ሙቅ ውሃ እያለ ሙቅ ውሃ አልወድም። እኔ በሙቅ ውሃ በጣም ነው የሚያደክመኝ። ለሰዎች ጥሩ ነው። አሁንም ለራሴ ግን የሚሰራልኝ cold shower ነው። ንቅት ነው የሚያደርገኝ። በቃ እንዲህ awake ነው የሚያደርገኝ። ከዛ ደግሞ በጣም fresh ያደርገኛል እና ደስ ይለኛል። ሰው ሁሉ አቅሙ በፈቀደ መጠን በቃ ጽድት ማለት፣ ሁሉ ነገር ቤቱም ራሱም ውሃ ውሃ መሽተት፣ ከተቻለ ደግሞ ቆንጆ ቆንጆ መሽተት። እኔ ሊፍት ውስጥ፣ elevator ውስጥ ሴቶች ሲኖሩ ደስ ይለኛል። ለምን መሰለሽ? የሆነች ነገር አውጥተው የሚቀቧት አንድ ነገር ቆንጆ የሚሸት ነገር አያጡም። ወይ ሎሽን አለቻቸው ወይ የሆነ፣ እኔ አላውቅላቸውም እንግዲህ ምን እንደምታደርገው አላውቅም፣ ግን የሆነ ቆንጆ ነገር የሚሸት ነገር አላቸው ሁል ጊዜ የሆነች የሚቀቧት ወይ እንደሚያደርጓት እና ደስ የሚል ሽታ ታገኛለሽ። ቆንጆ ቆንጆ ይሸታሉ። ስለዚህ ከተቻለ ቆንጆ ቆንጆ መሽተት ጥሩ ነው። ስለዚህ ንጹህ ታደርጊያለሽ ራስ physically። ከዛ mentally pure ታደርጊ። Mental purity ደግሞ አለ። እንደ crystal clear እስኪሆን ድረስ ጥላቻ ሀሳብ፣ የቂም ሀሳብ፣ የንዴት ሀሳብ እንዳይቀመጥ mind ሽ ውስጥ አድርገሽ mental purity ደግሞ ያስፈልጋል። በቃ የለም፣ መጥፎ ነገር mind ውስጥ መቀመጥ የለበትም። አይመጣም አይደለም፣ ይመጣል፣ ግን አላስቀምጠውም። አሀ አትቀመጥም ነው የምለው። የሆነ ሀሳብ ሲመጣ እና dwell ማድረግ መቆየት ሲፈልግ አላስቀምጥህም ነው እኔ ማለት፣ አላስተናግድህም። እንትና እንዲህ አድርጓል፣ ደግ አደረገ፣ ዞር በል ከፊቴ፣ ከአእምሮዬ ውስጥ ውጣ። እችን mental እንትኔን purity ን ለመጠበቅ እሞክራለሁ እና ንጹህ እንዲሆን ትሞክሪያለሽ። በመንፈስም ንጹህ ህይወት ለመኖር ትሞክሪያለሽ። አዋዋሌ ንጹህ እንዲሆን የሚያዋርደኝ ቦታ መገኘት የለብኝም። ለምሳሌ መጠጣት ከዛ መስከር ውርደት ውስጥ ነው የሚከተኝ። እኔ እንደዚህ እላለሁ፣ ይኸውልሽ እግዚአብሔር ፍቅርን ሰጠ። አሁን ባለፈው ስንል ነበር romantic የሆነ ፍቅር አለ አይደለም? በወንድና በሴት የእግዚአብሔር ስጦታ ነው። በጣም የሚያስደስት ነው። የእግዚአብሔር ስጦታ ነው። እግዚአብሔር romance ን ሰጠ፣ ንጹህ የፍቅር ግንኙነትን ሰጠ። ሰይጣን ዝሙትን፣ መዳራትን፣ ከጋብቻ ውጭ መቅበጥን ጨመረበት። እግዚአብሔር የሰጠው ምንድን ነው? ንጹህ romance። ሰይጣን ምን አመጣ? ዝሙት፣ መዳራት፣ ከጋብቻ ውጭ መቅበጥ፣ ውሽማ ማስቀመጥ። ሰይጣን ደግሞ መጣና ጨመረበት። ወይን ፍሬውን እግዚአብሔር ሰጥቷል። ጨምቀሽም ጁስ አድርጊው፣ wine ም አድርጊው። አንዳንድ ቤተ ክርስቲያን እኮ wine ይጠቀማሉ ውጭ። That's okay። ግን wine ን እግዚአብሔር ሰጠ፣ ስካርን በቃ ይሄ በቃ ዝም ብሎ ከቁጥጥር ውጭ መሆንን ሰይጣን አመጣ። ስለዚህ dignity ሽን ለመጠበቅ፣ እኔ አሁን ክብሬን ለመጠበቅ ላለመዋረድ አልጠጣም። እንደዚህ አይነት ችግር ውስጥ የሚከተኝ ነገር ውስጥ አልገባም። የማይሆን አይነት የፍቅር ግንኙነት ውስጥ አልገባም። ወይ ዝም ብሎ መቅበጥ፣ ነገ ተነስታ እንደፈለገች እኔን የማድረግ መብት አላት። ምክንያቱም already ወድቄያለሁ። ብትሰድበኝ፣ ብታዋርደኝ፣ ሚዲያ ላይ ብታወጣኝ መብቷ ነው። ስለዚህ ክብርን በዛ መንገድ ትጠብቂያለሽ። ከዛ purity ትጠብቂያለሽ። ንጹህ የሆነ ሰው፣ ንጹህ የሆነ ባል፣ በቀኑ ሙሉ በንጽህና የሚያሳልፍ ሰው ማታ ሲገባ ሸሚዙን ሊፕስቲክ ነክቶበት እንደሆነ ወይ አልነካበት እንደሆነ check ማድረግ አይጠበቅበትም። እንዴት እንደዋለ ያውቃል። በንጽህና ነው።
እሺ፣ እኔ ስልኬን እዚህ ረሳሁት፣ password የለውም። አንቺ ይዘሽልኝ ሄድሽ ቤት ነገ ልትሰጪ። ማታ ቁጭ ብዬ ጭንቀት አይዘኝም። ገብታ ብታይ ስልኬን ሌላ ሴት ብትሆን የማይሆን text አታገኝም። የታየ history መጥፎ ነገሮች ስልኬ ላይ አታገኝም። ስለዚህ ምንም ትቼው መሄድ እችላለሁ። ለዚህ ነው ቤት ውስጥም ባል ስልኩን ቢያስቀምጥ ንጹህ ከሆነ no problem፣ በ purity ከዋለ። እሷ ከሆነች ስልኳን ፊት ለፊቱ ቢቀመጥ ምንም ያስፈራት ነገር የለም። በንጽህና ነው የዋለችው። Purity ህይወትሽን ያቀልሻል፣ ከጭንቀት ይጠብቅሻል። እንዲህ ቢሉብኝስ፣ እንደዚህ ቢሆኑብኝስ ምናምን አይደለም። ስልክ ያዳምጣሉ ይባላሉ የደህንነቶች አይደል? እና ሲነግሩኝ እኔ ያዳምጡ ነው። Be my guest፣ ያዳምጧ። ለምን? እኔ የማወራውን ነገር አውቃለሁ። የማወራው ነገር ንጹህ እስከሆነ ድረስ ምንም ያስፈራኝ ነገር አለ? አመፅ አላስነሳ፣ ተንኮል አልሰራ፣ ግፍ አልሰራ። ያዳምጡ። That's okay። አንዳንዴ ይከታተሉሻል ምናምን ይባላል። ይከታተሉ። እንደውም ጥሩ ጥበቃ ነው የሚያደርጉልኝ። አሪፍ ነው በጣም ካረጉት እንደዛ ይከታተሉ፣ ጥሩ ነው። ምክንያቱም ጥበቃ ነው የሚያደርጉልኝ። እኔ አንዳንዴ የምጠረጥሪ protect እያደረጉም እኮ ሊሆን ይችላል። እና ምንም ያስፈራሽ ነገር የለም። Investigate ይደረግ ዶክተር ወዳጄነህ ቢባል ደስ ነው የሚለኝ። Account ኦቹ ይመርመሩ ምናምን ይፈተሹ ቢባል፣ ቤቱ ይፈተሽ ቢባል ኑ ባካችሁ ነው የምለው። እና ውስጥ ይፈትሹ ነው የምለው። ለምን? የምኖረው ኑሮ አውቃለሁ። Account ኤን ገብተው እንደውም አዝነውልኝ ሊሰጡኝ ይችላሉ። መንግስት የብልጽግና መንግስት ሊሰጠኝ ይችላል። ስለዚህ በ purity መኖር ይሄ ይረዳሻል። በ confidence እንድትኖር ያደርግሻል። በንጽህና እንድትኖር ያደርግሻል። አራተኛው እኔ በግል የምጠቀምበትና የሰራልኝ ብዬ የምለው ቅመም ወይም spice tranquility ነው። Tranquility ማለት ደግሞ መረጋጋት ማለት ነው። ረጋ ማለት። አሁን ለመረጋጋት የምናዛቸው ሐኪሞች መድኃኒቶች tranquilizers ይባላሉ እና የሚያረጋጉሽ ናቸው። ረጋ ማለት በቃ take it easy፣ እወደዋለሁ expression ኑ፣ just take it easy። ከዛ ደግሞ ረጋ በል፣ ጊዜ ውሰጂ፣ ተንፍሺ፣ በጣም ወደ ውስጥ አየር አስገቢና ከዛ ቀስ ብለሽ አየሩን አውጪው። Relax አድርጊ፣ nervous አትሁኚ፣ ተረጋጊ፣ ተረጋጋ። ይኸውን የምጠቀምበት እኔ ቅመሜ ነው። ተረጋጋ። ምንም የሚያጣድፍ ነገር የለም። ሰዎች አንድ ነገር ካሉሽ መልስ ለመስጠት ቶሎ አትቸኩይ። በደንብ አስቢበት። Take time፣ አስበሽበት። Text ከሆነ ያደረገችልሽ ትንሽ አሰብ አድርጊ። ቶሎ በፍጥነት ወይ ተናደሽ ምናምን መልስ አትስጫት። Just take time፣ ተረጋጊ። Take it easy፣ ቀስ ማለት በኋላ ይቅርታ ከመጠየቅ ይረዳል። ምን ይባላል መሰለሽ? Haste is of the devil ይባላል። Haste is of the devil ይባላል። ጥድፊያ የሚባለው ነገር ከሰይጣን ነው ይባላል። ይሄ ተጣድፈሽ የምታደርጊያቸው ነገሮች ለስህተት የሚዳርጉሽ ነገሮች ከዛ ናቸው እና ትንሽ ረጋ ማለት። አንድ አባባል አለ በጣም የምወደው። ሰውየው ከኋላ ተቀምጧል እና ሹፌሩ እየነዳ ነው እና ሹፌሩ ምን አለው? ቸኩሏል። ይሄ ባለስልጣኑ ቸኩሏል እና ሹፌሩ ምን አለው? በጣም ስለምቸኩል ቀስ ብለህ ንዳ አለው። ገብቶሻል? በጣም ስለምቸኩል ቀስ ብለህ ንዳ። ምን ማለት ነው? አሁን በጣም ልቸኩል ብለህ ከገባህ ወይ ትጋጫለህ ወይም መንገድ ትስታለህ፣ exit ትስታለህ። ስለዚህ በጣም ስለምቸኩል ቀስ ብለህ ንዳ አለው። መረጋጋትን ያስተምርሻል። በባህላችን የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይባላል። ሲሮጡ የታጠቁት ሲሮጡ ይፈታል ይባላል እና ጥድፊያ ስህተት ውስጥ ያስገባሻል። ስለዚህ መረጋጋት ያስፈልጋል። ሰከን ማለት ያስፈልጋል። የሕክምና ስህተቶች ለምንድን ነው የሚሰሩት? አሁን አንዳንድ surgeon ኖች በጣም ጎበዝ ሆነው ግን ቶሎ አንድ አራት አምስት የሚሰሩት patient ይኖራቸዋል እና ቶሎ ቶሎ ሰርቼ ልጨርስ በቃ አሪፍ ነኝ ብለው እንትን ሲሉ የማይሆን artery ይቆርጣል። ወይም ለምሳሌ የማህፀን surgery እየሰራ ureter የሚባለው ከኩላሊት የሚወርደው አለ አይደለም፣ ሽንት የሚወርድበት እሱን ይቆርጣል በስህተት። ብዙ ጊዜ አሁን እኛ ጥቁር አንበሳ እያለን እንደዛ ይገጥመን ነበር። ስህተቱን የሚያመጣው ምንድን ነው? ጥድፊያ ነው። ስለዚህ መረጋጋት ያስፈልጋል። አእምሮሽን ማረጋጋት፣ ይሄ breathing exercise ማድረግ፣ calm መሆን፣ በቃ ራስሽን እያረጋጋሽ፣ አእምሮሽን እያረጋጋሽ አለመቸኮል፣ አለመጣደፍ ያስፈልጋል። ጊዜ መውሰድ። ውሳኔዎች ልትወስኝ ስትይ አሁን አንዳንዴ በጣም በችኮላ የጋብቻ ውሳኔ ይወሰናል እና በጣም ለምን ይቸኩላሉ? Just take time፣ ጊዜ ውሰጂ፣ አስቢበት። መረጋጋት ሲያቅታቸው ሰዎች ትንፋሽ ይውሰዱ፣ deep breath ይውሰዱ። ከዛ ቀስ እያሉ exhale ያርጉት። አሁን inhale ታደርጊያለሽ አይደለም? አየር ስታስገቢ inhale ነው የምታደርጊው። በጣም ታስገቢና exhale ስታደርጊ ደግሞ ቀስ ብለሽ ታስወጪዋለሽ። Tranquility፣ መረጋጋት በጣም important ነው።